Your own.
DJ Kingston.
In the place.
አረ ቁጭ በሉ። አይገባም አይገባም እንዴ!
እሺ።
ከከርቸሌው በጣም ተወዳጅ የሆነ ከተለያዩ ማረሚያ ቤቶች የሚመጡልን ደብዳቤዎችን የምናቀርብበት ሳምንታዊ ፕሮግራማችን ነው።
አዎ፣ የተለመደ አርብ አርብ ሁሌ የሚቀርብ ነው።
ያው ዩቲዩብ ላይ እና የተለያዩ ድረገጾች ላይ ፕሮግራማችን ይጫናል።
አዎ፣ በጣም ደግሞ እይታ ያለው ነው።
በጣም view አለው። በጣም ነው የሚታየው፣ በጣም ነው የሚደመጠው። ከዛ ጋር በተያያዘ እንግዲህ በጣም በርካታ የዲጄ ኪንግስተን ሰዎች ከተለያዩ የውጭ ሀገራት ይደውላሉ፣ text ያደርጉልናል፣
ግዴታ ለመታሰር ካቴና መግባት አለበት እንደ እጃችን ላይ አእምሯችን ተሸብቧል የሚሉ በዙ።
ታሪካቸውን ይልኩልናል። የህይወት እስረኞች ይበዛሉ።
አዎ፣ በጣም።
ይሄኛውን ታሪክ ስናነበው ትንሽ ስሜት ይሰጣል።
አዎ፣ ማለት አዎ፣ አንዳንዴ ደግሞ ሴቶችም ነበሩ መደዳውን እና የወንድ ታሪክም ከውጭ ስለመጣልን ሁለተኛው ታሪክ ነው ከተመስገን ቀጥሎ ማለት ነው።
ለዛም ነው ዛሬ የምናቀርበው። የተለየ ስሜት አለው።
የተለየ ስሜት አለው። ብዙም እንትን ባይልም ግን ስሜቱ ደስ ይላል። አንዳንዴ ውጭ ላይ ሆነን የምን ማለት ከሀገር ውስጥ በወጣንበት ሰዓት የሚያጋጥሙን መከራዎች አሉ። እንዴት ነው ልናልፋቸው የምንችለው? ለምንድን ነው የሰው ልጅ ተመልሶ ሀገሩ የማይገባው የሚለው ምላሽ ሊሰጠን ይሞክራል።
በምን አይነት መንፈስ ነው አሁን የገባንበትን ችግር የምንወጣው? Specially ከሀገር ከወጣህ በኋላ ባይተዋር ነው የምትሆነው። ብዙ ጊዜ አይዞ የሚል ሰው አታገኝም።
አባይተዋር ትሆናለህ። አዎ፣
Social life ኡም ተጠናክሮ ላይኖር ይችላል።
አዎ፣
ከዛ ጋር በተያያዘ ቶሎ ነው የሚከፋ፣ ቶሎ ነው ሆድ የሚብስብ።
ጨንቆ የምታማክረው ሰው አይኖርም።
አዎ ጅጅጋ ሄደህ ራሱ እኮ የዜማ የቅኔ ሲል እምባ ዥው ዥው ልታረግ ትችላለህ።
ወጥቶ የማያውቅ ነው የኔ ቢጤ።
ለማንኛውም መኪና ሲያሽከረክር ሰው የገጨ፣ በጸብና በጸብ መካከል ሊያገላግል የገባ፣ አትርፎ ሸጦ ህይወቱን ለመቀየር አስቦ ወንጀል የፈጸመ፣ በአጋጣሚ በተፈጠሩ ክስተቶች ለእስር የተዳረጋችሁ፣ ቅጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የኔ ሰዎች፣ የታሰረ ሁላ ወንጀለኛ አይደለም፣ ደግሞ ማረሚያ መማሪያ እንጂ እንደገና ማረሚያ መማሪያ እንጂ መኖሪያ አይደለም።
መኖሪያ አይደለም፣ መኖሪያ አይደለም።
ከተለያዩ ማረሚያ ቤቶች አሁን ካላችሁበት ስትወጡ ሀገራችሁን የምትጠቅሙ ራሳችሁንም የምታበረቱ እንደምትሆኑ ተስፋ አደርጋለሁ። የፈጠራችሁን አምላክ አስቡ። ፈጣሪ ስራችሁን ቀለል ያደርግላችሁ።
አሜን።
የዛሬ ባለታሪካችን የዳንኤልን ታሪክ ለስሜት እንዲቀርብ አድርጎ በረከት ላጲስ አዘጋጅቶ አቅርቦታል። ድምፁን record በማድረግ ሻኩራ ስቱዲዮ፣ ሻኩራ ዱርሳ ዱርሳ ከሙዙ ካሳ
ሻኩራ 1ና 2 እስከ መካኒሳ። አረ ስልክህን አንሳ።
ሻኩራ ስቱዲዮ ድምፁን record በማድረግ finally master ኡን በማውጣት ላላ ፕሮዳክሽን፣ እንዲሁም ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍንን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ሁለታውን ከልብ እናመሰግናለን። አድማጮቻችን ወዝወዝ አዲስ ላይ ነው የምትገኙት። የዛሬውን የዳንኤልን ታሪክ በከርቸሌው አድምጠን እንደገና እንመለሳለን። ምን ማድረግ ይቻላል እንዳለው ነው።
ምንም ማድረግ አይቻልም።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ። ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር። ከርቸሌው የአበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
ቅዠት፣ በሕልም ዓለም ውስጥ መዋዠቅ፣ የማይጨበጥ የማይያዝ የማይታይ ብቻ ግራጫ መሳይ ህልም፣ ስከተለው የሚሸሸኝ ስሸሸው የሚከተለኝ ስቆም ፊት ለፊት የሚደቀን ህልም ልም እንዳልል ህልም የማይመስል ቅዠት ነው እንዳልል ኩልል ብሎ የሚታይ የዕለት ተዕለት ሐሳቤ የዕለት ተዕለት ህልሜ የዕለት ተዕለት ቅዠቴ። የዕድሜ መስታወት እያንዳንዱን አጉልቶ ያነሰውን አተልቆ የተለቀውን አሳንሶ ብዥታን አጥርቶ ልክ እንደ ወራጅ ወንዝ በጊዜ ሲደፈርስ በጊዜ ሲጠራ ሕይወት ዳር ላይ እንደ ተገጠገጡባት አለቶች እየተጋጨች ስትመለስ ስትሄድ በእድሜ ጅረት በእድሜ ቆጠራ ጸጉር ሲመለጥ ወገብ ሲጎብጥ ያኔ ቆም ብሎ ሲያስቡት ሁሉ ነገር ባዶ ይሆናል። እኔም ዛሬ ላይ ሰው ሀገር ላይ ሆኜ ወደ ሀገሬ ለመመለስ ሳስብ አንድ ነገር አስሮ ያስቀረኛል። ምን ይዤ ልመለስ ወደ እናቴ ቤት እንዳለው ድምፃዊው ያቋረጥኩት ባህር፣ የዘለልኩት ድንበር፣ ያሳለፍኳቸው ስቃዮች ሁሉ ሳይሰሙኝ ዛሬ ላይ ግን እጄ ላይ የያዝኩት የረባ ነገር ስለሌለ ሀገሬ እንዴት ልምጣ? አግብቼ ወሰድኳት ሚስቴ 2 ዓመት በቅጡ ሳትቆይ እሷም አግብታ ሰው ወሰደች። የሀገሬ ሰው የወንዜ ሰው ቅስሜን ከሰበረው የሰው ሀገር ሰው አይጠግነኝ ነገር። ብቻ ሮሮዬን በብርጭቆ ውስጥ ለማዳመጥ ችርስ እያልኩ ከራሴ ጋር መጠጣቱን ተያያዝኩ። ዛሬ ላይ ሆኜ ትናንትን ሳስበው ብዙ ነገር እንደነበረኝ ሲገባኝ ደርሶ ይከፋኛል። ኪሴ ውስጥ የነሱ ሀገር መታወቂያ እንጂ የነሱ ሀገር ብር የለኝም። አያቴን ረዳለሁ ብዬ የወጣው ሰው ለእናቴ መድረስ አቃተኝ። የሰው ሀገር ከልጅ ከሚስት ከጊዜ ነሳኝ። ዛሬ ላይ መጠጡን እርግፍ አድርጌ ብተውም ብስጭቱ ግን ወዳጅ ሆኗል። በሰው ሀገር አህያ ሆኖ ከመኖር በሀገር ላይ ለተወሰነም ጊዜ ቢሆን ሰው መሆን ይሻላል። ሳልነግራችሁ ታሪኩ ብርሃኑ ባባን ከልብ ወደዋለሁ። ከዚህ ሀገር ስወጣ ባባን አክዬ ነበር። ስመለስ ደግሞ ማንን እንደማክል እናንተው ገምቱ። የሰው ሀገር ሕይወት እስረኛ ዳንኤል ነኝ ከጀርመን።
ወዝወዝ አዲስ ከከርቸሌውን የዳንኤልን አሳዛኝ ታሪክ ከጀርመን አድምጠን ተመለስን።
የብዙ ሰዎች ጥያቄ ነው፣ ምን ይዘን እንመለስ? እንግዲህ አድማጩ ወደ እናቴ ቤት እንግዲህ ሲነሳ ከቤቱ ሲወጣ ለአያቱ ሊደርስ ነበር፣ አያቱ ሊረዳ ነበር።
ምን ይዤ ልመለስ ወደ እናቴ ቤት?
ይህ ልጅ ለእናቱ አልደረሰም።
ለእናቱ መሆን አቃተው አይደል?
ለእናቱ መሆን አቃ አያቱ እንግዲህ በእድሜ የገፉ ስለሆኑ ለእሳቸው ደርሳለሁ ብዬ ነበረ፣ ግን ለእናቴ አልሆንኩም አለ። እንደገና ሚስት ብዬ ይዣት የሄድኳት ሴት
እሱ ነገር የተለመደ ነው።
አንዴ እንደውም የሰማሁት በመጀመሪያው መጥቶ አገባ። ከዛ ሚዜ ያደረገው ልጅ እዛ ነጠቀው ማለት ነው። በሁለተኛውም እንደዚሁ ነጠቀው፣ ሚዜ ያደረገው ሁለተኛው ሚዜው ማለት ነው። ከዛ በሶስተኛው አላገባም ብሎ ሲቀመጥ ምን ቢሆን ጥሩ ነው? ባዶ እጁን ሲመለስ ምን ነው የኔ ተራ ጊዜ ነው እንዲህ አለ። ሶስተኛ ሚዜው እና አሁን ልክ እንደዚሁ እሱም አንድ አመጣ፣ እሷም የራሷን ይዛ መጣች።
አሁን እንደዚህ አይነት ነገሮች በተለይ በውጭ ሀገር የተለመደ ነው።
በጣም
ብዙ ጊዜ ዲያስፖራዎች ይመጣሉ።
ወደዚህ
እዚህ አንድ በኑሮ መካከለኛ ወይም በኑሮ ዝቅተኛ እንደኛ አይነት ሰውን ያገባሉ።
አዎ።
ከዛ በኋላ ይዘዋቸው ከሄዱ በኋላ እንደ አዲስ ነው የሚሆነው።
ከዛ አንደኛ ደግሞ እነሱ ሌላ ሰው ይዘው ይመጣሉ።
ሌላ ሰው ደግሞ ይዘው ይመጣሉ እና ይሄ ነገር የተለመደ ነው።
የተለመደ ነው።
የዳኒ ታሪክ ትንሽ ያሳዝናል።
በጣም በጣም
እዛ ሀገር በስደት ላይ ነው። በጣም ብዙ ነገሮችን አቋርጬ ነው የገባሁት። በነገራችን ላይ ጀርመን ከዚህ ቀደም 2 ሚሊዮን ስደተኞችን መቀበሏ ይታወሳል።
አዎ። የሆነ ሰዓት ላይ አንጌላ መርክል ከመጣች በኋላ 2 ሚሊዮን እሱ ብዙ አመት እኮ ኖሯል።
አዎ፣ የእሱ ግን ከዛ ቀደም ብሎ ነው። አዎ፣ ረጅም ዓመት ኖሯል።
እንግዲህ ለአያቱ ሄዶ ለእናቱ ካልደረሰ ምን ያህል አመት እንደሆነ
አዎ፣ ረጅም ዓመት ሆኖታል። በጣም በስደት በአስቸጋሪ ሁኔታ ነበር ጀርመን የገባው። እዛ ሆኖ ህይወት አልተሳካለትም። ወደ ሀገሩ መምጣት ይፈልጋል።
በጣም
ቤተሰቡ ናፍቆታል፣ አገሩ ናፍቆታል። ግን መመለስ አልቻለም። ከባድ ሁኔታ ውስጥ ነው ያለሁት ብሏል።
በጣም
ተዋናይ ታሪኩ ባባ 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 ታሪኩ ባባ እወደዋለሁ አለ።
ታሪኩ ብርሃኑ ባባ ጎበዝ ተዋናይ ነው። አዎ እንደውም እኛ ጽሁፉ ላይ ብዙ ማካተት ስላልፈለግን ነው እንጂ አዎ ማለት ልክ መልካችን ይመሳሰላል።
ረጅም ታሪክ ጽፏል። የሚያገናኛቸውን የሚያመሳስላቸውን።
እሱም መስዬ ወጥቼ በቅንፍ የአንድ ተዋናይ ስም ጽፎ ነበር አስፈላጊ ስላለ
የቆረጥ ነው አለ። በጣም ሰፊ ታሪክ አለው ከታሪኩ ባባ ጋርና ለባባ ማስደመጥ ነው። በነገራችን ላይ ባባ የትኛውም ሚዲያ ላይ interview አይሰጥም።
Interview ሰጥቶ አያውቅም። ያለበዋል፣ ያስለዋል። እና እያናገርኩት ቤኪ ምን እንደምልህ አላውቅም። በቃ ማለት ጨነቀኝ። እኔ ሰጥቼ አላውቅም። በጣም ብዙ ሰዓት ነው እና ግን በቃ ለእናንተ እንደገና እንደዚህ ደውሎ ምን ማሳፈር አልችልም፣
አዎ ወዝወዝ አዲስ ስለሆነ ነው፣ ምንም ማድረግ አይቻልም አለ።
ምንም ማድረግ አይቻልም አለ።
ለማንኛውም የታሪኩን ባባ ለዳንኤል ያስተላለፈለትን መልእክት አድምጠን እንደገና happy birthday ለማለት እንመለሳለን።
ዳንኤል፣ በመጀመሪያ ስላከበርከኝ ስለወደድከኝ እግዚአብሔር ያክብርልኝ። ታሪክን በሙሉ ሰምቻለሁ። ሁላችንም የኢትዮጵያ ሕዝቦች ሰምተናል። እንደ ሁሉም ኢትዮጵያ ሕዝብ የምመኝልህ ሀገር መጥተህ ከእንደገና life ን ብትጀምርና መልካም የሆነ ኑሮ ብትኖር ደስ ይለኛል። የኢትዮጵያ አምላክ እግዚአብሔር አምላክ ወደ ሀገር በሰላም መልሶ ኑሮን በሰላም እንድትኖር ይርዳህ። ታሪኩ ብርሃኑ ባባ ነኝ። አመሰግናለሁ።
ከአራዳ ልጅ ጋራ ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። አስደነገጥከኝ።
አውቄ ነው።
ጀርመን ለሚገኘው የህይወት እስረኛ ለዳንኤል ታሪኩ ባባ ያስተላለፈለትን መልእክት አድምጠን የስፖንሰሮቻችንን መልእክት ሰምተን የተመለስነው።
Your own.
DJ Kingston.
In the place.
ኧረ ቁጭ በሉ። አይገባም፣ አይገባም እንዴ!
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።